አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ በአዲስ ፕሮግራም መጥቻለሁ። ይህም ደግሞ አደጋ እንደሚያመለክት ወይም ደግሞ ከፊት ለፊታችን አደጋ እንዳለ የሚያመለክተን የህልም አይነት አስደምጣችኋለሁ። ከፊት ለፊታችን አደጋ መኖሩን ወይም ደግሞ መጥፎ ነገር መኖሩን የሚያመለክተን 8 ህልሞችን አዘረዝራለሁ ማለት ነው። ቪዲዮ like እያደረጋችሁ አብራችሁ ይቆዩ። እናም እስከ መጨረሻው በመከታተል የእያንዳንዱ ውጤት ታዳምጣላችሁ ወይም ለማወቅ ትረዳላችሁ ማለት ነው። ከፊት ለፊታችን ፈተና ወይም አደጋ መኖሩን የሚያመለክተው የህልም አይነት አንዱ እና የመጀመሪያው ማለት ነው እሳት ነው። የእሳት አደጋ ብዙውን ጊዜ ቁጣን ወይም ደግሞ ከፍተኛ ለውጥን ያመለክታል ማለት ነው። ይሄ ለውጥ ደግሞ አሉታዊ ነው ማለት ነው። ሌላው ደግሞ ያው ስለ እሳት ብዙ ጊዜ ተናግረናል። እሳት ሁሉም እሳት መጥፎ ነው ማለት አይደለም። እና ሁለተኛው ደግሞ ፈተናን ወይም ደግሞ አደጋ ከፊት ለፊታችን መኖሩን የሚያመለክተው ውሃ ነው። ውሃ ስንል ደግሞ ጥሩ ጎን እንዳለው ብዙ ጊዜ ተናግረናል። ይሄ ደግሞ አደጋን ወይም ደግሞ ፈተና መኖሩን የሚያመለክተን እንደ ማዕበል፣ ጎርፍ ወይም እንደ ማስጠም ያሉ የአደጋ ምልክቶች ብዙውን ጊዜ በህይወት ውስጥ የሚከሰቱትን ትላልቅ ለውጦች እንዲሁም ስሜታዊ ውጣ ውረዶችን ያመለክታሉ። ሶስተኛው ከፊት ለፊታችን አደጋ ወይም ፈተና መኖሩን የሚያመለክተን የህልም አይነት መውደቅ ነው። መውደቅ ማለት በአንዳንድ ነገሮች ላይ ውድቀት ወይም መሸነፍን፣ ተስፋ መቁረጥን ወይም አንድ ነገር አለመሳካቱን ሊያመለክት ይችላል። አራተኛው ፈተና እንዳለ ወይም አደጋ እንዳለ የሚነግረን የህልም አይነት የመኪና ወይም የአውሮፕላን አደጋ መመልከት ብዙውን ጊዜ ቁጥጥር ማጣት ወይም ብዙውን ጊዜ በህይወት ውስጥ ስለሚፈሩት አደጋዎች ምልክት ነው። አምስተኛው ከፊት ለፊታችን ፈተና እንዳለ ወይም አደጋ እንዳለ የሚያመለክተን የህልም አይነት የተፈጥሮ አደጋዎችን መመልከት ነው። እነዚህም ደግሞ እንደ መሬት መንቀጥቀጥ ወይም ሱናሚ እና እንደ አውሎ ንፋስ ያሉ ምልክቶች ብዙውን ጊዜ በህይወት ውስጥ ያሉትን ትልቅና ከቁጥጥር ውጭ የሆኑ ችግሮችን ያመለክታል። ስድስተኛ የተደበቁ ወይም ሚስጥራዊ የሆኑ ህልሞችና እንዲሁም ለወደፊቱ አደጋ እንዳለ ወይም ፈተና እንዳለ የሚያመለክቱን የህልም አይነቶች ማለት ነው። ስድስተኛው የሚወድቁ ጥርሶችን ማየት ነው። ይህም ደግሞ ብዙውን ጊዜ ስለ ቁጥጥር ማጣት ወይም ስለ እርጅና መፍራት ሊዛመድ ይችላል። ይሄ ብቻ አይደለም። ጥርሶች ሲወድቁ የዘመዶችን ሞትንም ያመለክታል። ነገር ግን ከእጃችን ወድቆ ከጠፋ ወይም ደግሞ ከጥርሳችን ላይ ወድቆ ያለበትን ቦታ ካጣነው ወይም ደግሞ መሬት ከወደቀ፣ በተለይም ወድቆ ከተሰወረ ማለት የት እንደወደቀ ካላየነው ማለት ነው። ሰባተኛው ከፊት ለፊታችን ፈተና እንዳለ ወይም አደጋ እንዳለ የሚነግረን የህልም አይነት እርቃን መሆን ነው። እርቃን መሆን ማለት ለህልም አላሚው ለወደፊቱ በሆነ ነገር እንደሚጋለጥ ወይም ደግሞ በማንኛውም ነገር ላይ አለመተማመንን ሊያመለክት ይችላል። ስምንተኛውና የመጨረሻው አደጋ ከፊት ለፊታችን እንዳለ ወይም ፈተና እንዳለ የሚያመለክተን የህልም አይነት መታፈን ነው። በህልም ውስጥ መታፈንን ከተመለከትን ወይም የመታፈን ስሜትን ከተመለከትን በህይወታችን ውስጥ እየተሰማን ያለውን ጫና ወይም ጭቆና ሊያመለክት ይችላል ማለት ነው። እነዚህ ህልሞች በአጠቃላይ በህይወት ውስጥ የሚያመለክቱት አደጋን ብቻ ሳይሆን ጭንቀትን፣ ውጥረትን፣ ፈተናን እና ለውጥን ጭምር ሊያመለክቱ ይችላሉ። ስለዚህ እነዚህን ህልሞች ያለመ ህልመኛ የግል ህይወቱን በመመርመርና ስሜቱን በመረዳት የየራሱን ትርጉም ሊያገኝ ይችላል ማለት ነው። ከተዘረዘሩት ውስጥ የትኛው ለሱ እንደሚወክለው ማለት ነው። ውድና የተከበራችሁ የዩቲዩብ ቤተሰቦች የዛሬው ቪዲዮ አጠር ያለ ነው፣ በዚሁ ያበቃል ማለት ነው። በሌላው ፕሮግራም እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ።
እንዲሁም ደግሞ ለሙስሊም እህቶቼ እና ወንድሞቼ እንኳን ለሸህር ረመዳን ታላቅ ወር አደረሳችሁ አደረሰን እያልኳችሁ እለያችኋለሁ ማለት ነው። ሸህር ረመዳን የተከበረው ወር 12 ቀን ነው የቀረው ማለት ነው። አላህ በሰላም ያደርሳችሁ ያደርሰን እና በሰላም ጾመን የምንጨርሰው የራህመት ወር እንደሚሆንልን ለሁላችንም እየተመኘው ማለት ነው። ሰላም ቆዩኝ። በሌላ ፕሮግራም እስከምንገናኝ ድረስ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።